የምናነሳው ጉዳይ
አብሮ የሚያያዝ ነገር ነው። ያው ሁሉም ነገር አንድ ነገር ላይ ሲያተኩር መልስ ይፈለጋል። በእርግጥ አንዳንድ አሁን ከመንግስት ተቋማት የሴቶችና ማህበራዊ ጉዳይ ሚኒስቴር መስሪያ ቤት ነገሩን በጥልቀት እንደሚያየው ምላሽ መስጠቱ ተስፋ ይሰጣል። ምክንያቱም ሰው በችግሮች ውስጥ ሁሉ፣ በሚሰሙ አደጋዎች፣ ይሄ ባልሰማው ባላየው ባልሹ ነገር ውስጥ ሁሉ ቀጥሎስ የሚለው ነገር ነው አይደል? አንድም ተስፋ እንድቆርጪ አንድም ተስፋ እንድታደርጊ የሚሰጥሽና ሁልጊዜም ያለፈውን ነገር አንመልስም፣ ግን የሚቀጥለው ዛሬስ ነገስ በየቦታው ያሉ ድምጻቸው ያልተሰማ ይሄ ችግር ሰለባ እያደረጋቸው ያሉ አይምሯቸውም ሰውነታቸውም በጣም ትንሽ የሆኑ ልጆች፣ እንደው ስለ ትናንሾቹ ልጆች ቅድሚያ ሰጥተን እናውራ፣ ለአይምሮም የሚከብድ ስለሆነ እንጂ አሁን የመደፈር ክፍልፍሎች ውስጥ ልንገባ አንችልም። ማንም ሰው ክብር አለው፣ ማንም ሰው መብት አለው። ማንም ሰው ይሄ ያልተገባ ነገር የትም ቦታ ሊያጋጥመው አይገባም። የሰው ልጅ የሚኖረው በዚህ መርህ ውስጥ መኖር ነበረበት። ግን ይሄን የተጻረሩ በጣም ብዙ ነገሮች ስንሰማ እንደ ማህበረሰብ ለምን፣ እንዴት፣ እኔስ ምን እየሆነ ነው እዚህ ዓለም ላይ፣ እዚህ ሀገር ላይ ምን እያደረገ ነው የሰው ልጅ፣ እኔ ነኝ የተለየሁት ወይስ ክፉን ነገር ያሰበው ሰው ነው የሚል ጥያቄዎች አሉ። እነኚህ ጥያቄዎች ወረት ባይሆኑ ጥሩ ነው፣ ብዙ ነገር መለወጥ ስለምንችል። ግን አንዳንድ ጊዜ አይተሹ ከሆነ በደንብ ይግለበለብና በማግስቱ ወይም በሶስተኛው ቀን ይዳፈናል፣ ይጠፋል።
ብዙ እኮ ዘግናኝ ታሪኮች ሰምተናል። ግን የት ደረሰ የሚለውንም የተከታትለን የነዛ ሰዎች ህይወት፣ እነዛ ሰዎች ፍትህስ አግኝተዋል ወይ፣ ምን ደረጃ ላይ ነው ያሉት የሚል ታሪኮችን የምንከታተልበትም ነገር የለም። ያው እንደ ሚዲያም የምንወስዳቸው ድክመቶች አሉ።
አዎ፣ አሁን የዓለም አቀፉ የጤና ድርጅት WHO ድብርትን እንደ ትልቅ ህመም አድርጎ ካካተተው ብዙ ዓመታት ተቆጥረዋል። መደበት ዝም ብሎ ደብሮታል ደብሮታል እያለን የምናልፍበትን ነገር በደንብ አጥንተውት ምን ያክል ቀውስ እየተፈጠረ እንዳለ በዚህ ድብት ትንታኔ ተሰጥቶበት የህመም አንዱ መገለጫ ነው። ስለዚህ መታከም አለበት፣ ምንጩ መታወቅ አለበት በሚል ተመድቧል። ግለሰብ ብቻ ግን አይደለም የሚደበተው፣ ማህበረሰብ ሊደበት ይችላል በብዙ ምክንያት የሚለውን እንድናይ ነው። አሁን ብዙ ሰዎች አዝነዋል፣ ለምን ብለዋል፣ ምናልባት አልቅሰዋል። ብዙ ቪዲዮዎችን ተመልክቻለሁ እያለቀሱ እያነቡ፣ ይሄ ሰብአዊ ስሜትሽን ታይዋለሽ እዛ ጋር ሰዎች በስሜት ብዙ ነገር ብለዋል፣ መልስ ይፈልጋሉ ማለት ነው። አንዱ አንዱ ላያጽናና ይችላል። ለምሳሌ ጎረቤቴ ጋር ችግር አጋጥሞ ቢሆን እኔ እንደምንም ጠንከር ብዬ አጽናናለሁ አይደል? ያ ሰውዬ የቀመሰው አንድ የሆነ ነገር አለ። ምንም ማድረግ የማትችያቸው አደጋዎች፣ ሀዘኖች ሊያጋጥሙ ይችላሉ። እንደ ማህበረሰብ የደነገጥንባቸው የታመምንባቸው ነገሮች ሲሰሙ፣ ልክ አሁን ዛሬ በደንብ ብዙ ሰው እንደተጋራው አይነት ጉዳይ ሲመጣ አንዱ አንዱን አይዟችሁ አይልም። ሁሉም ሰው ነው ፊልም ያደርገው ማለት ነው። እሱ ነው አደጋ የሚሆነው። እንደ አደጋ ስናየው ይሄ እንደ ሰው ልጅ ዝም ብሎ structure ኡን ስታዩ የሚያኖረን እኔ ስከፋ የሆነ ሰው ያጽናናኛል፣ እኔ ስጎዳ የሆነ ሰው ይደርስልኛል፣ እኔ ዛሬ ደብቶኛል፣ የሆነ ሰው በተረጋጋ ስሜት ውስጥ ነው ያለው፣ ያ የተረጋጋ ስሜት ውስጥ ያለው ሰው ለእኔ መጽናናት የሆነ ስራ ይሰራል ተብሎ ነው የሚታሰበው። ግን ሁሉም ሰው እኩል የሚከፋው ከሆነ፣ ለምን የሚል ከሆነ፣ የሚያለቅስ ከሆነ ይሄ ከባድ ነው። ግን ይህን ስሜት የፈጠሩብን ነገሮች ምንድን ናቸው የሚለው ነው መመለስ ያለበት። አንደኛው ጥቃት ነው። Abuse መደረግ ወይም abuse የተደረጉ ታሪኮችን በዝርዝር ስንሰማ ያ በዝርዝር የተሰማው ነገር አይምሯችን ውስጥ ተሰንቅሮ ይቀራል። ህጻናት ተገቢውን ጥበቃ ሲያጡ፣ ሴቶች ሲበደሉ፣ አዛውንቶች ሲሰቃዩ፣ እነኝህ እንግዲህ የተለያዩ የእድሜና የማህበረሰብ status ኦችን ገለጽን እንጂ ሌሎች ሰዎችም ስቃይ ውስጥ ነን ብለው ሲሉ እረፍት እናጣለን። ምክንያቱም የሰው ልጅ ሁሉ አንድ ነው ብለን እናስባለን። ለምሳሌ የሆነ ሰው ተፈንክቶ ደም ማየት አልፈልግም የሚሉ ሰዎች ብዙ ናቸው። ለምን? ያንቺ ጭንቅላት የደማ ይመስልሻል፣ sense ታደርጊዋለሽ። የሆነ ሰው ሲያደናቅፈው አብሮ ይነዝርሻል። ለምንድን ነው? እንደ ሰው የምንጋራው አካል አለ፣ አይምሮ አለ። እሱ ጋር የደረሰው ነገር እኔ ጋም ሆኗል ብሎ የማሰብ ነገር አለው አይምሯችን ብለን ስለምናስብ ነው። ስለዚህ አንዱ ማህበረሰብ እንዲደበትበት የሚያደርገው ነገር ጥቃት ነው፣ abuse መደረግ ነው። ይህንኝን ታሪኮች ስንሰማ እኔስ፣ የኔስ ልጅ፣ እኔስ ቤት፣ የኔስ ጎረቤት፣ ነገስ ከነገ ወዲያስ የሚል ጥያቄ ይመጣል። በተደጋጋሚ ጊዜ negative experience የምንላቸው ወይም ደግሞ አረመኔያዊ ድርጊቶች፣ መጥፎ ነገሮችን እየኖርናቸው እየተገበርናቸው መሆናችንን ስናቅ፣ ጭካኔ፣ ፍትህ አልባነት፣ ሰው እንዲህ ያደርጋል፣ ያንን ነገር የተደረገበት ሰው እንደው ምን ሆኖ ይሆን፣ መጨረሻ ላይ ምን አድርጎ ይሆን፣ ምን ተሰምቶት ይሆን የሚለው ነገር negative experience ብለው ያስቀመጡት እነኚህ ሲደጋገሙ ማህበረሰብ ይደበታል። ሌላኛው ማህበራዊ ድጋፍ ማጣት ነው ማህበረሰብን የሚያስደብተው። አንዱ ተበድሎ ነግበኔ ስላለ ነው አይደል? ዛሬ የልጅቷ ምስል እንደ አዲስ እንግዲህ ከአንድ አመት በኋላ፣ አንድ አመት ሙሉ ግን አዝነዋል የቅርብ ቤተሰቦቿ፣ እናቷ አንድ አመት ሙሉ ብዙ ስቃይ አይታለች፣ ብዙ ሀዘን አለ ውስጧ። እኛ ልክ ስንሰማው ግን እንዴ አለን። ምክንያቱም እንዳልኩሽ ነው፣ ገና የልጅቷን ፎቶ ስታይ እኮ የምትሳሺላት ናት። በቃ እንዴት እሷ ላይ ይሄ ሁሉ ነገር ሆነ? ለምን? ምን አይነት ጭካኔ ቢሆን ነው? በቃ ሁሉም ሰው የራሱን ፍርድ ሲሰጥ አምሽቷል። ይቀጥላል ነገ ከነገ ወዲያም። አንዱ ተበድሎ ነግበኔ ስላለ ነው ዝም ያላለው። ዝም ያለ ማህበረሰብ ካለ ማህበራዊ ማነው ድጋፍ ማጣት ስሜት ማህበረሰብን ያስደብታል። አደጋ አጋጥሞ ትብብር ያልተደረገለት ማህበረሰብ ካለ ያ ማህበረሰብ ድብት ውስጥ ይገባል። ለምሳሌ በሽታ፣ የወረርሽኝ፣ ጦርነት፣ የተፈጥሮ አደጋ፣ የከፋ ድህነት ድንገት ያሰቃያቸው የሆኑ መንደሮች፣ ማህበረሰብ አካላት፣ ከተሞች እኛ ያለንላችሁ ባሏቸው ሰዎች ነው ተጽናንተው የቀጠሉት ወይም ከዛ ድብት ውስጥ መውጣት የቻሉት። ለምሳሌ የተፈጥሮ አደጋ አጋጥሞ የተፈጥሮ አደጋውን አልሰማንም አላየንም ብለን ዝም ብንል ያ ማህበረሰብ በቶሎ መጽናናት ይችላል? ከድብት ውስጥ መውጣት ይችላል? አይችልም። ሌላውንም ማህበረሰብ ደግሞ እዛ ድብት ውስጥ እኮ ብገባ እነከሌ አሉልኝ ብሎ እንዲያስብ ያደርጋል። ሌላው ምክንያት ተብሎ የተቀመጠው ለማህበረሰብ ድብት የተገለለ ማህበረሰብ ካለ፣ ከለላ ያጣ ማህበረሰብ ካለ፣ በሃይማኖቱ፣ በዘሩ፣ በባህሉ። ይሄ አንዳንድ ጥያቄዎችን ጠይቀን መልስ የምናጣባቸው ነገሮች ሊከሰቱ ይችላሉ። እንዴት፣ ለምን እያለ የሰው ልጅ ይኖራል። በይፋ ነገሩን አውጥተው የሚታገሉ ይኖራሉ፣ እያሉ የሚታመሙ አሉ። የሆኑ መልሶችን ከፈጣሪም ቢሆን የሚጠብቁበት ጊዜ ደግሞ ያላቸው ሰዎች አሉ። ይሄ ሲሆን ድብት አለው። ከዚህ ድብት ያወጣናል ብለን የምናስበው ታዲያ ምንድን ነው የሚለውን እናየዋለን። አስቀድመን ግን ምን አይነት ምልክቶችን ያሳያል የተደበተ ማህበረሰብ? ግራ ይጋባል በብዙ ጉዳዮች ውስጥ ማለት ነው። ይሄ አንዳንድ ጉዳዮች ይፋ ሲደረጉ እኩል የመግባባት፣ እኩል የማሰብ፣ እኩል የሆኑ ነገሮች ላይ አቋም የማስቀመጥ ነገር ላታይ ትችላለሽ። ለጥቃት ሊነሳሳ ይችላል። ራስን የማጥፋት ተከታታይ ታሪኮችን እንሰማለን አይደል? ለምንድን ነው፣ እንዴት ነው ብሎ ማጥናትና የሆነ ነገር ማስቀመጥ ይፈልጋል። ጥናቱን ባልሰራንበት ነገር ማውራት ከባድ ነው። ግን ተጽፎ ባየነው ነገር ውስጥ ራስን ሊያጠፋ ይችላል። ሌሎችን ለመጉዳት ተነሳሽነት ሊያሳይ ይችላል። ራሱ የተደበተው ማህበረሰብ ቅስም ይሰበራል። ይሄ ሞራል የምንለው ወይም በተፈጥሮ ያገኘ ነው ተኩራርተን የምንኖርበት ማንነት አለን። እሱ ይሰበራል። ኩራቱን ያጣ ማህበረሰብ ይፈጠራል። የደህንነት ስሜቱን ያጣ ማህበረሰብ ይፈጠራል። ተስፋ የራቀው፣ እርስ በርሱ የማይተማመን ማህበረሰብ ይሆናል። ምክንያቱም አንዱ ይጎዳኛል፣ ሲጎዳኝም ሌላው ደግሞ ዝም ይላል ይላል፣ እርስ በርሱ የሚገናኝ ሳይክል ስላለው ማለት ነው። አሁን በዚህ ሁሉ ሂደት ከዚህ ድብት ምን ያወጣኛል የሚለውን ጉዳይ እናንሳ። አንደኛው ፍትህ ነው። ብዙ ጊዜ ፍትህ ለከሌ፣ ፍትህ ለዚህ ጉዳይ አይደል የምንለው። እቺ ቃል መቼም አጭር ቃል ናት፣ ግን በውስጡ በጣም ብዙ ነገር ይዟል። ያ ጉዳይ ተመርምሮ በሚገባው አካል ትኩረት አግኝቶ ፍትሁ የሚሰጠው ለቤተሰብ ወይም ደግሞ እዛ አካባቢ ችግር ለደረሰበት ማህበረሰብ አይደለም። ሌላው ደህንነቴን አስጠብቄ እኖራለሁ፣ በዚህ ምድር ህይወትን አጣጥሜ እቀጥላለሁ የሚለው አካል ነው የሚፈልገው ፍትሁን። ምክንያቱም የሚያረጋግጥልሽ መቀጠልሽን በህይወት ወይም ያ ነገር አንቺ ላይ እንደማያጋጥም፣ ቢያጋጥም እንኳን ተመሳሳይ ይሄኛው ፍትህ ያጋጥማል ወይም ይሰጣል የሚለው መተማመን ነው የሚያኖረው። አለበለዚያ ፍትህ አልባ የሆኑ ነገሮች ማህበረሰብ ተደብቶ እንዲቆይ ያደርጋል። በነገራችን ላይ ድብት ለምሳሌ በግለሰብ ሲታይ ከ2 ሳምንት በላይ ወይም 15 ቀናት ብዙ ምልክቶችን የሚያሳይ ከሆነ አንድ ሰው ወደ ሕክምና መሄድ አለበት። ወይም የሚረዳው የሆነ አካል የሆነ ቦታ ላይ ሊያቀርበው ይገባል። መድኃኒት ሊሆን ይችላል፣ therapy ሊሆን ይችላል፣ አካባቢውን መቀየር ሊሆን ይችላል፣ ጉዳት እንዳያመጣ መከታተል ሊሆን ይችላል። እነኚህ ሁሉ step ኦች አሉ። ማህበረሰብ ሲሆን ደግሞ አስቢ ምን ሊፈጠር እንደሚችል። እና 15 ቀን ያላት ከ15 ቀን በላይ ሊሆን ይችላል። በትውልድ ውስጥ የሚፈራረቅ ድብት የሚያጠቃው ማህበረሰብ እየሆነ ሊሄድ ይችላል። ሰዎች ጥቃቱንና በደሉን አይሆንም ብለው የተቆጡበት ደረጃ ወይም ደግሞ የተከላከሉበት መጠን ከዚህ ድብት ያወጣል። ወይም ማከሚያ መንገድ ነው፣ መጽናኛ መንገድ ነው። እነ እከሌ እኮ አብረውኝ ናቸው፣ ህዝቡ እኮ ይሄን የተቃወመ ነው ትላለች እች ሴት። ወይም አሁን ያወራንላት የጥቃቱ ሰለባ የሆነች ልጅ ቤተሰቦች አሁን ያለውን መረባረብ ወይም አይሆንም የተባለበትን መጠን ሰምቶ እንዳልሰማ የሆነ ማህበረሰብ ውስጥ አይደለሁም ያለሁት የሚለው ብዙ ስሜት አለው ለሷ። እኛ አለን ብለው ለትብብር የፈጠኑበት ወይም የተሯሯጡበት መንገድ አሁን እንግዲህ ሰሞኑን እንኳን የሰማናቸው አሁን ለምሳሌ መሬት መንሸራተት አጋጠመ የተባለበት ቦታ ላይ ከተቋም እስከ ግለሰብ ድረስ ነው እንግዲህ በቦታው ብዙ ነገር ለማድረግ ጥረት ያደረጉት። ብዙ ነገሮችን መጀመሪያው ቀናቶች አካባቢ ተቸን፣ ለምን ሄዶ የሆነ ተቋም ወይም እንደ መንግስት ኃላፊነት መውሰድ አልተቻለም፣ ቀድመው ለምን አልተጠነቀቁም የሚለው ነገር እንዳለ ሆኖ ችግሩ ካጋጠመ ጀምሮ ግን እኔ ጋር ያለው resource፣ እኔ ጋር ያለው አቅም የሆኑ ሰዎችን መታደግ ይችላል፣ መርዳት ይችላል፣ አለሁ ማለት ያስችላል የሚለው ርብርብ አጽናና ሰዎችን። ያው እስከ መጨረሻው ያለውን ክትትል ማየት ይፈልጋል። በእርግጥ ግን የተሯሯጡበት የትብብር መንፈስ ነው ለሰው ሰው ነው መድኃኒቱ የሚለውን ነገር የሚያስታውሰን። ምላሹ ምን ነበረ? ነገሩን እንደ ዘበት ነው ያየነው ወይስ ደግሞ ለነገሩ ትኩረት ሰጥተን ልክ አሁን እንዳደረግነው እያደረግን ነው? አንዳንድ ጊዜ የሆኑ ነገሮች ይወሩና ነው እንዲ ያው ይባልና ደግሞ ሌላ አዝናኝ ታሪኮች ከመጡ ወይም ሌላ አጀንዳ ከመጣ እንቀየሳለን። የሰው ልጅ ባህሪ ነው ይሄ። ግን ፍጥነቱ ነው የሚገርመው divert የማድረጋችን። ሌላው ግን ለምሳሌ ዙሪያዬ አደጋ ነው ብለን ስናስብ ወይም ደግሞ ብልሹ አደገኛ ባህሪያት ካላቸው ሰዎች ጋር ነው የምኖረው፣ ከተማው ያስፈራል፣ ለወንጀል ለአደጋ የተጋለጥንን የሚለው ስሜት የበለጠ ይጎዳል አንድን ማህበረሰብ። በድግግሞሽ ቅድም ያልናቸው negative experience ኦች ዝም ብለን ነገም ከነገ ወዲያም የዛሬ ሳምንት የዛሬ ወር ሲሆኑ okay ምላሾቹ የማይሰጡ ከሆነ አሁን የምንለው ነገር ይመጣል። እንዲህ ከሆነ ምንድን ነው ህይወትን ሳናጣጥም የምናልፍ ሰዎች እንሆናለን ማለት ነው። ህይወትን ለማጣጣም አንዱ ነገር ተስፋ ነው፣ አንዱ ነገር ደህንነት ነው፣ አንዱ ነገር ችግር ቢያጋጥም ቶሎ መፍትሄ የሚሰጥ የሆነ system አለ፣ የሆነ ማህበረሰብ አለ፣ ቤተሰብ አለኝ፣ ዋጋ አለኝ፣ እዚህ መንደር ውስጥ በመፈጠሬ ከለላ አለኝ የምንልበት ነገር ነው። ስለዚህ እንደ ማህበረሰብ ሌላኛው ማህበረሰብ ደግሞ ለአንዱ ማህበረሰብ ከጎናችሁ ነን የሚልበትን ስርዓት ማላላት የለበትም መቼም ነው። የጊዜው ጉዳይ ነው የሚፈራረቀው እንጂ እዛኛው ቦታ የጨሰው ነገር እዚህ ጋር መምጣቱ አይቀርም። እዛኛው ቤት ያጋጠመው ነገር እኔ ቤት ቅርጹን ቀይሮ ይመጣል።
ማህበራዊ ድጋፍ በተለይ በጣም አስፈላጊ ነው። ምክንያቱም አሁን በማህበረሰብ ትስስር ገጾች ላይ የተነሱ ዘመቻዎች እና የድጋፍ ድምጾች ምን ያክል ዓለም ላይ ታሪክ እንደቀየሩ ተመልክተናል። የ #MeToo ዘመቻ አንዱ ነው አይደለ? ሌሎችም አሉ እንደዚሁ በየአካባቢው በአንድ ድምጽ ሆነሽ ድጋፍሽን ማሳየት ስትችይ፣ ስትጠይቂ፣ ስትከራከሪ፣ ድምጽ ስትሆኚ ለውጥ ማምጣት የሚቻልበት እድል አለ። እርስ በርስም እንግዲህ ላጋጠመን ነገር አንድ ላይ መቆም መቻል ጥንካሬን ይሰጣል። አንድ ላይ ነን፣ የምንታገለው መጥፎ ድርጊት ነው የሚለውን ድምጽ መሆን መቻል ትልቅ ነገር ነው። ማህበረሰብን አንድ የሚያደርግ የሚያጠነክር ነገር ነው።
ስለዚህ አሁን አንዳንድ ከተሞች እነኚህ በጣም አደጉ የምንላቸው ሀገራት ከተሞቻቸውንም እንደ ሀገርም ሙሉውን ሀገር ደስተኛ ሀገር ናቸው እነከሌ በዚህ criteria የምንለው እንደው መመጻደቅ ይመስለናል።
በነገራችን ላይ አንዱ ምንድን ነው የወንጀል ድግግሞሽ ሪፖርት የማይደረግባቸው ናቸው የሚለውም እንደ አንድ መስፈርት ይታያል። ገንዘብ ብቻ አይደለም።
የሆነ መንደር ውስጥ፣ የሆነ ከተማ ውስጥ የሆኑ መጠይቆች ስታንዳርዳቸውን ያወጡ ባለሙያዎች የበተኗቸው መጠይቆች ቢኖሩ የምንመልሳቸው መልሶች ስለ ድብታችን እኮ ሊነግረን ይችላል። ቅድም የተባለው insecurity እየተሰማኝ ነው የምኖረው፣ ልጄን መልሼ ለዋጣት ወይ የሚል ጥያቄ ብዙ አይቻለሁ social media ላይ ተንሰፈሰፉ ብዙ እኮ እናቶች አባቶች። በቃ አሁን እኛ የት የት እናሳድጋቸው ልጆቻችንን? ምክንያቱም ቅስም ይሰብራል። ብዙ ወላጅ ይሄንን ደግሞ ስሜት የሚጋራ ከሆነ ተደብቷል ማለት ነው።
ይህ ምንም ጥያቄ የለውም፣ የብዙ ሰው ስሜት ነው። እሺ፣ ታዛ ነው እየሰማችሁ ያላችሁ።
ታዛ ታዛ።